ሰላም ለእናንተ ይሁን ኢትዮጵያውያን፣ ኤርትራውያን፣ በምድር ዙሪያ ያላችሁ ሁሉ እንኳን አደረሳችሁ። እንዴት ናችሁ? እንኳን ለ2017 በድል አሻገራችሁ ጌታ። ጌታ ስሙ የተባረከ ይሁን። በዚህ ዓመት ላይ ድልን የምናውጅበት ጊዜና ያለፈውን ዘመን የምናመሰግንበት ጊዜ ይሆናል ዛሬ። ክብር ለጌታ ይሁን። ወንጌላዊት አረጋሽ ነኝ ከካናዳ። ወገኖች ሆይ ስሙ ይባረክ። እግዚአብሔር ዘመናትን አሳልፎ ዘመናትን ያመጣል። እሱ የዘመናት አምላክ ነው። ስሙ ይባረክ። የደስታ የክብር የምታመሰግኑበት የእልልታ ዘመን ያደርግላችሁ ጌታ። ጌታ ስሙ የተባረከ ይሁን። እስቲ ነገ መልካም ይሆናል ብዬ ስለ መልካምነቱ አውጃለሁ። ነገ ላይ መልካምነትን አውጃለሁ። ለምን? እግዚአብሔር መልካም ስለሆነ፣ የነገ ባለቤት ደግሞ እግዚአብሔር ስለሆነ። እንዲህ ይላል በሁለተኛ ነገሥት ምዕራፍ 7 ቁጥር ከ1 ጀምሮ በኢየሱስ ስም አነባለሁ። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ጌታ ስሙ የተባረከ ይሁን። ምንም በሌለበት በሰማርያ በጣም ሰማርያ ተከባ በጣም የሚበላ የሚቀመስ ምንም በሌለበት የእግዚአብሔርን ቃል ስሙ አለ። የእግዚአብሔርን ቃል ስሙ። ነገ በሰማርያ ከተማ እንዲህ እንዲህ ጥጋብ ይሆናል አለ ስል ጊዜ ወገኖች ሆይ ለምንድን ነው እንደዚህ ያለው ስንል፣ እንዴ ማን አለ አለ? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። የእግዚአብሔርን ቃል ስሙ አለ። ለዚህ ነው ማን ነው ያለ ነው ያለው እግዚአብሔር ስለሆነ ነገ ላይ ምንም ባይኖር አለ ካለ እናምናለን። ስለ እምነት ነው ትንሽ የምናገረው ዛሬ። እግዚአብሔርን መታመን አለብን። በዛ ስፍራ ላይ ያላመነ ሰው አለ። ሁሉም አፍሮ ዝም ዝም ስል እግዚአብሔር ካለ እንግዲህ እስቲ እናያለን ስሉ፣ አንዱ ግን ንጉሱ ጋራ በንጉሱ እየደገፈ የሚያወጣ የሚያገባ ሰውዬ እዛው ያለ እሱ ጋር ረሃብ ብዙ ላይመጣ ይችላል። ንጉስ ቤት ነው። ከዛ የተነሳ እሱ ማመን አልቻለም። የክብደቱ የችግሩ ክብደት ስላለ እንዴት ሊሆን ይችላል? በሰማይ እንኳን መስኮቶቹን ብከፍት እግዚአብሔር ይሄ ሊሆን ይችላል አለ። ተጠራጠረ። ከዛ ኤልሳዕ እንደዚህ አለ፣ በዓይኖችህ ታያለህ፣ ከዛ ግን አትቀምስም። ምክንያቱም ያለው እግዚአብሔር ነዋ። ምንም በሌለበት ላይ ሊናገር ይችላል እግዚአብሔር። የሌለውን የሚያመጣ እግዚአብሔር፣ ያለውን እንደሌለ ሊቆጥር የሚችል እግዚአብሔር። እግዚአብሔር አምላክ ነው፣ ታላቅ ነው። ስሙ የተባረከና የተመሰገነ ይሁን። ከዛ የሚገርማችሁ ነገር እግዚአብሔር ካለ ብሎ ሌሎቹ ዝም አለ። እሱ ስንፍና ተናገረ። እንዴት ሊሆን ይችላል? እንዴ እግዚአብሔር ካለ፣ እግዚአብሔር ከተናገረ እንዴት ነው የማይሆነው? እግዚአብሔር ይበል እንጂ፣ እግዚአብሔር ይናገር እንጂ። ራፖናማስ እግዚአብሔር የምድርና የዳርቻ ፈጣሪ ነው። የፕላኔቶች የጋላክሲዎች ሰሪ ነው። እግዚአብሔር ያው ኑ ብሎ የሌለው ና ብሎ ያመጣል። ያለውን ሂድ ብሎ ሊያጠፋ ይችላል። እግዚአብሔር እሱ አምላክ ነው። ከዛ የተነሳ ሰውየው ተጠራጠረ። በዓይኖችህ ታያለህ፣ ከዛ ግን አትቀምስም አለ። የሚገርማችሁ በዛው ሌሊት ተአምር ሆነ። የተአምራት አምላክ ነው የምናመልከው። ተአምር ሆነ በዛች ሌሊት እንደዚህ ሆነ። ሁለት ለምጻሞች ከአጥር ውጭ ከግቢ ውጭ ለምጻም ከሰው ጋር ይደባለቅ ምንሰ ተቀምጧል። ከዛ ወደ ሶሪያ ሰፈር ለምን ወጥተን ብንሞት እንሞታለን ብለው ሲወጡ እግዚአብሔር ተአምረኛው እግዚአብሔር ደግሞ እንዴት ጠላት እንደሚመታ እሱ ያውቃል። የፈረስ ኮቴ እያሰማ ለካ እዛ የሶሪያን ሰፈር እግዚአብሔር ደብለቅለቅ አድርጓል። ምግባቸውን ትቶ፣ ሀብታቸውን ትቶ፣ ነገራቸውን ትቶ ሸሹ። ሃሌሉያ! ነገ ሰራዊት ጌታ እግዚአብሔር እንደዚህ ያደርጋል። በኢትዮጵያ ላይ የሚያስጨንቋት ሁሉ ይሸሻሉ። ሃሌሉያ! አሜን በሉ። በፈረስ ኮቴ ጆሮአቸው ላይ አደረገ ያሰማል እግዚአብሔር። ክብር ሁሉ ለጌታ ይሁን። ጆሮአቸው ላይ የሚያስፈራ ነገር አሰምቶ እግዚአብሔር አልተኮሰም።
እግዚአብሔር ጠመንጃ አይዝም። ብቻውን እግዚአብሔር ተአምራት ያደርጋል። ሃሌሉያ። ሄዱ፣ የእስራኤላውያን ጠላቶች እያንጠባጠቡ ሄዱ። ከዛ እነዛ ለምጻሞች ሄዶ በልቶ ጠጥቶ እንዴ ለህዝባችን ደግሞ ሄደን እንንገር ብሎ፣ ክብር ለጌታ ይሁን። ይሄን ኃጢአተኛ እንሆናለን ቶሎ ብሎ በሌሊት መጥቶ ለንጉሱ ነግሮ ለከተማይቱ ነግሮ የሉም ኑ በዝብዙ ብሎ ሲሄዱ በእውነት እዛ የሰማሪያ ከተማ ላይ ሲሄዱ ሁሉ ነገር ጥሎ ሄደዋል ጠላቶቻቸው። ከዛ በኋላ በዘበዙ። ነገ ያው ነገ እግዚአብሔር ነገ ላይ ይናገራል። እግዚአብሔርን ማመን ብቻ ነው። የእግዚአብሔርን ቃል ማመን፣ የእግዚአብሔርን ችሎታ ማመን። እግዚአብሔር አዲስ ነገር ያደርጋል፣ ይችላል። ነገ ዛሬ የሌለው ነገ አለ። ሃሌሉያ። ዛሬ የተራበው ነገ ይጠግባል። ዛሬ የታመመው ይፈወሳል። የሚቀጥለው ዓመት ላይ ክፉ አትጠባበቁ። ነገ መልካም ይሆናል። 2017 መልካም ይሆናል። ድል ይሆናል። ክብር ይሆናል። ልጆችሽ ይማራሉ። እግዚአብሔር ይባርካቸዋል እንጂ ሌላ ነገር አታስቢ። በዚህ calculation ተው። እምነት calculate የሚደረግ አይደለም። እግዚአብሔር ይችላል ማለት ነው። ለሰው የማይቻል ለእግዚአብሔር ይቻላል። ከዛ የሚገርማችሁ የእስራኤል ሕዝብ በሰማሪያ ከተማ ጥጋብ ሲሆን በዝብዞ ጠላቶቻቸው ሁሉ ጥጋብ መብላት ሲጀምሩ ሰውየው እንደ እግዚአብሔር ቃል ረገጡትና ሞተ። አለማመን ከባድ ነው። ረገጡት። በእውነት የሚረገጥ ቦታ ላይም አይደለም እኮ ያለው፣ ግን አስረገጠው እግዚአብሔር። ቃሉን ይፈጽማል። እግዚአብሔር ተናግሮሻል የሆነ ነገር ብለዋል የሆነ ነገር የእስራኤል ቅዱስ እንደተናገረ እንደዛ ይሆናል። አሜን በይ፣ አሜን በል ወንድሜ። የእስራኤል ቅዱስ እግዚአብሔር ይናገር እንጂ ይፈጽማል፣ ይችላል። እግዚአብሔር ለሰው የማይቻል ለእግዚአብሔር ይቻላል። ነገ ላይ እግዚአብሔር ያጠግባል እንጂ ገና ያስርበኛል፣ ይገለኛል፣ ገና ልጆቼ እንደዚህ ብል አታስብ፣ አታስብ። እግዚአብሔርን ተማመን። ለምንድን ነው እግዚአብሔርን የምናምነው ስንል እንዴ እግዚአብሔር ድሃ ነው ብላችሁ ነው የማታምኑት ወይስ ጨካኝ ነው አይሰጥም ብላችሁ ነው የማታምኑት? የማያምን ሰው ሁለት ነገር ያስባል። አንደኛ እግዚአብሔር ይጨክናል ብሎ ያስባል። እንግዲህ ለምንድን ነው እግዚአብሔር የማይሰጠው? ሁለተኛ አይችልም፣ እግዚአብሔር ነው የማይችለው፣ ሰማይና ምድርን የዘረጋ ታምር የሚያደርግ። ስለዚህ ሶስተኛው እግዚአብሔር የለውም ነው። ሁሉ የእግዚአብሔር ነው። እግዚአብሔር ይችላል። በአንድ ሌሊት ታምራት ማድረግ ይችላል። የአሮንን በትር ስትፎካከሩ ጊዜ እስቲ አምጡ አለ እግዚአብሔር። በአንድ ሌሊት አቆጠቆጠች፣ አቆጠቆጠች፣ ለመለመች፣ አፈራች። ልዩነት አደርጋለሁ አለ እግዚአብሔር። የእስራኤል ቅዱስ እግዚአብሔር ልዩነት ያደርጋል ለቅዱሳን፣ ለጻድቃን፣ በተለይ በቅድስና በጽድቅ በእውነት በጸሎት እየተጉ ለሚጠብቁት የልዩነት ዘመን ነው። ለአሮን ልዩነት አደረገ የሰራዊት ጌታ እግዚአብሔር። በአንድ ሌሊት አቆጥቅጣ አፍርታ ፍሬ አፍርታ አደረች። የሚበላ ፍሬ፣ የበሰለ ፍሬ አፍርታ አደረች። ለምን ስንል እግዚአብሔር ነዋ። እግዚአብሔር ኃያል ነው። ማንንም ደግሞ አይንቅም። አይንቅሽም። አንቺን አንተን አይንቅም። የእስራኤል ቅዱስ ሀገሬ ላይ ታምር ያደርጋል። ኤርትራ ላይ ታምር ያደርጋል። በምድር ዙሪያ ተበትናችሁ ብቻችሁ ባላችሁ ላይ ታምር ያደርጋል። እግዚአብሔር የኢትዮጵያን ክብር ያሰማናል። ውጭ ያላችሁ ሰዎች አዋጅ፣ አዋጅ፣ አዋጅ! እንደ ኑኃሚን እዛ በሌላ አገር እያለች ሩት ባለችበት ምድር፣ ሌላ ምድር፣ ጣዖት በሚያመልኩ ምድር ረሃብ ሸሽታ ሄዳ እዛ ሆና የእስራኤል ቅዱስ እግዚአብሔር እስራኤልን ቤተልሔምን እንደ ጎበኘ ሰማች ይላል። ሩት ምዕራፍ 1 ላይ አንብቡ። ሰማች፣ ጉብኝት ሰማች። ልመለስ ወደ ሀገር ያለች በሄደችበት ከስራ ብዙ ነገር አጥታ ባሏ ልጆቿን አጥታ በኋላ ተመለሰች። ሩትን ይዛ ምርኮ ይዛ ከዛ ምድር ወደ አገሯ ወደ እስራኤል ወደ ቤተል ተመለሰች። ለምን? ጉብኝት ጠብቅ። የእስራኤል ቅዱስ ጉብኝት ያደርጋል። ትንሽ ጊዜ ነው የቀረው። ትንሽ ጊዜ ይሰማሉ። መጎብኘታቸውን ይሰማሉ። ሃሌሉያ፣ ሃሌሉያ። ራውፓና ማሴን ክራቫጆና ማላጋንዶ ሃሌሉያ። ሰሙ አለች ኤልሳቤጥ። እግዚአብሔር ያደረገልኝን ጉብኝቴን ሰሙ። ሰው ሁሉ ይሰማል አለች። ክብር ሁሉ ለኢየሱስ ይሁን። የሚሰማ ነገር አለ። ኤልሳቤጥን መሃን የነበረችውን ያረጀችውን አሮጊት እንደተጎበኘች ሰምተው ይላል። ሁሉም እልልታ ይዞ መጡ፣ ስም ይዞ መጡ። ስም እናውጣ አሉ መጥተው። ለምን ሰሙ? የሚሰማ ነገር የሚያደርግ በዙፋኑ ላይ አለ። ታሪክ የሚቀይር፣ የዘገየውን ነገር የሚያስብ። ሃሌሉያ! እግዚአብሔር ኃያል ነው። እግዚአብሔር ትልቅ ነው። ልጁን ክርስቶስ ኢየሱስን የሰጠን ጌታ ከእሱ ጋር እንዴት ሁሉን አይሰጠንም? ቸር ነው እግዚአብሔር። በሚቀጥለው ዓመት ላይ ዘንድሮን በድል ያሻገረሽ አምላክ፣ የተሸከመሽ፣ በ2016 የተሸከማችሁ፣ የረዳችሁ፣ ሌሎች ሲሞቱ በሕይወት ያኖራችሁ እግዚአብሔር በሚቀጥለው 2017 ላይ የሚያስገርም ነገር፣ እጅ በአፍ ላይ የሚያስጭን ነገር ያደርጋል፣ ያደርጋል እግዚአብሔር። ለምን ይታመናል። ይልቅ የገንዘብ ጭማሪ አይደለም መለመን ያለባችሁ፣ የእምነት ጭማሪ። እምነት ጨምርልን አሉ ደቀ መዛሙርት። አስቸገሩት። ከጌታ ጋር እየሄዱ ማመን ያቅታቸዋል። አለማመናችንን እርዳ አሉ። እምነት ጨምርልን አሉ። ከዛ በኋላ ያ bold ሆኑ አይደል እንዴ? እምነት ይጨመራል። እምነት ለምኑ ከእግዚአብሔር፣ እምነት ይጨመርላችሁ። እታመን ዘንድ እርዳ። የሌለውን ታመጣለህ። በሌለ ምድረ በዳ ላይ አምናለሁ በሉት። ይሄ ህዝብ እስከ መቼ አያምንብኝም አለ። የእስራኤልን ህዝብ በምድረ በዳ የቀሩት ለምን እንደሆነ ታውቃላችሁ? ባለማመን ብቻ። ይሄ ህዝብ አለ እግዚአብሔር እስከ መቼ አያምንብኝም? እስከ መቼ ይንቀኛል አለኝ። እንዳውም እንጂ አለማመን መናቅ ነው እግዚአብሔርን እንደ ማንኛውም አማልክት ማድረግ፣ እንደ ማንኛውም ሰው ማድረግ። ሰውን ነው ማናምነው በዚህ ዘመን ይልቅስ እንጂ እግዚአብሔር ይታመናል፣ ይታመናል። እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር የተአምራትና የድንቅ አምላክ ነው። እግዚአብሔር ስሙ ከዘላለም እስከ ለዘላለም የተባረከ ይሁን። ስሙ ይባረክ። ይህ መስመር ወገኖች ሆይ ለጸሎት ነው የተከፈተ። እግዚአብሔር አምላክ እንማጸናለን፣ ክብርን ደግሞ እንሰጠዋለን። በፊቱ ለሌሎቹ ደግሞ ንስሐ እየገባን እንማልዳለን። ሌላ ነገር የለውም። ስለ 2017 ግን ያመንክ እንጂ ያላመንክ አትሁን። እመን፣ አንተም ቤተሰብም ትድናላችሁ። ሃሌሉያ። ሮፓንታ እምነት መጨመር አለበት በኢትዮጵያ ምድር ላይ። እምነት ነው የጎደለን፣ ሌላ ነገር አይደለም። ይችላል፣ እግዚአብሔር ይችላል። ሃሌሉያ። ሁለት ዓሣ አምስት እንጀራ አምጡ አለ ጌታ ኢየሱስ። ለ5000 ሕዝብ አጠገበ። እግዚአብሔር የሚያጠግብ አምላክ ነው እግዚአብሔር። ሃሌሉያ። ይችላል እግዚአብሔር። ወደ ጓዳ ይገባል፣ ወደ ነገር ይገባል። እግዚአብሔር ታሪክን ይሰራል። እግዚአብሔር ሕዝቡን አይጥልም። ወላጅ እንደሌላቸው ልጆች አልተዋችሁም አለ። ይሄ የታመነና የጻድቅ ነው። ጌታችን የታመነ ነው። እኔ ምስክር ነኝ። ሃሌሉያ። እግዚአብሔር ሰውን አይጥልም። እግዚአብሔር፣ ሃሌሉያ። ኃጢአት ሰርተሽ ለዛ ይሆናል አትበይ። በክርስቶስ ደም ከኃጢአት ሁሉ ያነጻል። ከዛ በኋላ እግዚአብሔር ታምራት ያደርጋል። እግዚአብሔር የተአምራት ዘመን ያድርግልሽ። የተአምራት ዘመን ያድርግላችሁ። ቤተ ክርስቲያን የጽድቅ ዘመን፣ እግዚአብሔር የሚፈራበት ዘመን፣ እግዚአብሔር የሚመላለስበት ዘመን፣ የእግዚአብሔር ኮቴ በ church ውስጥ የሚታይበት ዘመን ያደርጋል እግዚአብሔር። ታሪክ ይሰራል እግዚአብሔር። ሃሌሉያ። ህዝቡን የሚጎበኝበት ዘመን ነው። እኛ ውጭ ሀገር ያሉ ሰዎች ሰምተን ኦ ወደ ሀገራችን የሚሉበት ዘመን መጥቷል። ሃሌሉያ። ስሙ ይቀደስ። እግዚአብሔር የተባረከ ይሁን። እጸልያለሁ። ያለፈውን ዘመን እያመሰገንኩ የሚቀጥለውን ዘመን እናንተን፣ ቤተሰባችሁን እነሆ ቤተ ክርስቲያንን፣ ምድሬን ለሰራዊት ጌታ ለእግዚአብሔር አሳልፌ እሰጣለሁ። እግዚአብሔር ሆይ ክበር። እግዚአብሔር ሆይ ተመስገን። እንደ አመፃችን ብዛት አልሆነም፣ እንደ ክፋታችን አልሆነም። በእውነት ጌታ ሆይ መሞት ሲገባን እንደ አንደበታችን ክፋት፣ እንደ ልባችን ክፋት፣ እንደ እጆቻችን ክፋት፣ እንደኛ አመፅ አልሆነም። ምሕረት ያሻገረን አሻገረን። ተባረክ። አሻገርከን። ኢትዮጵያውያንን አሻገርክ፣ ኤርትራውያንን አሻገርክ፣ አቤቱ ቅዱሳንን አሻገርክ፣ ልጆችን አሻገርክ፣ ተሸከምክ። ስምህ ብሩክ ይሁን። አምና ስለሆነው ነገር፣ ባለፈው ዓመት ላይ ስለሆነው፣ በ2016 ስላበላ፣ ስላጠጣ፣ ስለተሸከምክ፣ ከተፈራው ነገር ስላዳንክ፣ ጌታ ሆይ ሞት ወደ ሕይወት፣ ጨለማ ወደ ብርሃን እየቀየርክ ስላመጣው ሕዝብን አመሰግናለሁ። ክብር አለን ጌታ፣ ስለ ኢትዮጵያ ክብር አለን፣ ስለ ኢትዮጵያ ምድር ክብር አለ። ስለ ኢትዮጵያ ቤተ ክርስቲያን ክብር አለ። ስለ ኤርትራ ቤተ ክርስቲያን ክብር አለ። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ተባረክ። ተሸክመናል፣ አልተውከንም። አንተ እግዚአብሔር ነህ። በዙፋን ያለ ሆይ፣ በእልፍና አላፋት መላእክት የታጀብክ ሆይ፣ አንተ የከበርክ ሆይ፣ በእሳት ነበልባል ውስጥ የምትኖር ሆይ፣ አንተ እጅግ የተፈራ አምላክ ሆይ፣ ክርስቶስ ኢየሱስን ስለሰጠን በሱ በኩል አንተን ማየት ስለቻለን እናመሰግናለን፣ እናከብራለን። በ2016 ስለ ዳኑ ሰዎች ክብር ለአንተ ይሁን። ወንጌል ስለተቀበሉ ተባረክ። ስለበሉ ሰዎች ተባረክ። ስለወለዱ ሰዎች ተባረክ። እግዚአብሔር ሆይ ስለተጋቡ ሰዎች ተባረክ። ስለ ምሕረት ባለጠግነት ተባረክ። አድርገህልናልና ለዘላለም እስከ ለዘላለም ክብር ለአንተ ይሁን። ስለ መልካምነት፣ ስለ ቸርነት እግዚአብሔር፣ ስለተመረቁ ልጆች አቤቱ ጌታ እግዚአብሔር፣ ስለተፈረደላቸው ሰዎች ክብር በሰማይ ክብር በምድር ለአንተ ይሁን። ስለተከለከለው ሞት እግዚአብሔር ሆይ እናመሰግንሃለን። ዲያብሎስ ሊያደርስ ያለው አደጋ ስለተሻረ ክብር ለአንተ ይሁን። ክብር ለአንተ ይሁን። ከስንት አደጋ ስላመለጡ እህቶቼ ወንድሞቼ አመሰግናለሁ፣ አመሰግናለሁ። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ ስለዚህ ጊዜ ክብር ለአንተ ይሁን። ጠላቶቻችንን አዋርደህ በድል ስላሻገርከን ተባረክ። ደግሞ 2017ን የሰማይና የምድር ገዢ እግዚአብሔር፣ እስከ ዛሬ መርተህ እዚህ ያደረስከን አምላክ እግዚአብሔር፣ ለአንተ ለታመንከው ፈጣሪ አደራ አሳልፌ እሰጣለሁ። የእህቴን ቤት፣ የእህቴን ነፍስ፣ የእህቴን ስጋ፣ የእህቴን ሕይወት ለአንተ ለታመንከው ፈጣሪ እሰጣለሁ። የወንድሜን ሕይወት፣ የወንድሜን ቤተሰብ፣ የወንድሜን ትዳር፣ የወንድሜን ልጆች ራፑና ማጋላ ሀዶራባ ኤላቦራባ ዲናሞ ለታመንከው ፈጣሪ አደራ አሳልፌ እሰጣለሁ። ቤተ ክርስቲያንን ለታመንከው ፈጣሪ አሳልፌ እሰጣለሁ። ህዝባችን ኢትዮጵያን አሳልፌ ለታመንከው ፈጣሪ እሰጣለሁ። የሰማይ አምላክ ሆይ እንደተናገርኩት ጌታ ሆይ በሚቀጥለው ዘመን ላይ መልካም ይሁን፣ መልካም ይሁን ጌታ ሆይ። የሌለ ይምጣ ጌታ ሆይ፣ ወደ እህቴ ቤት ይምጣ። እግዚአብሔር ሆይ ያልተገኘ ነገር ይገኝ ጌታ ሆይ፣ ያልተሰማ ነገር ይሰማ። የጉብኝት ዘመን እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ እለምናለሁ። ለእግዚአብሔር ሁሉ ይቻላል ብያለሁ። ለአንተ ሁሉ ይቻላል። ወደ እህቴ ቤት ና፣ ወደ እህቴ ጤና ና፣ ወደ እህቴ ኑሮ ና፣ ወደ እህቴ ትዳር ና፣ ወደ ወንድሜ ትዳር ና፣ ወደ ወንድሜ ጤና ና፣ ወደ ወንድሜ ህይወት ና፣ ወደ ወንድሜ አገልግሎት ና ብዬ እለምናለሁ። ወደ ልጆቻቸው ና፣ ና የተአምራት አምላክ፣ አንተ ተአምረኛ ነህ። አንተ ተአምራትን ታደርጋለህ። የሌለውን ነገር እንዳለ ትጠራለህ። በእውነት እኔ አውቃለሁ። አንተ እግዚአብሔር ግባ፣ እማጸናለሁ፣ እለምንሃለሁ። ስለ ኢየሱስ ክርስቶስ ስም የጉብኝት ዘመን፣ ሃሌሉ፣ መልካም ነገር፣ ሃሌሉያ፣ ድል የሚሰማበት፣ እልልታ በየቤቱ የሚሰማበት፣ ሰዎች ስጦታ የሚሰጣጡበት እንዲሆን እጸልያለሁ። ታሪክ የሚቀየርበት ይሆን። ጌታ ሆይ ዳኛው በትክክል የሚፈርድበት፣ የሚፈረድለት፣ ለእሱም የሚፈረድለት ዘመን እንዲሆን እጸልያለሁ። እህቶቼን ጎብኝ። አንተን በሚጠብቁ ሁሉ ጉብኝት ይሁን። ከሰራዊት ጌታ ከእግዚአብሔር ዘንድ ጉብኝት የመጎብኛሽ ሰዓት ይሁን ጌታ ሆይ፣ የመጎብኛዋ ጊዜ ይሁን ጌታ እግዚአብሔር ሆይ። ራፑና ማና ማጋላ ራዲያ ሁሉም የመጎብኛውን ጊዜ እንዲያውቅ እጸልያለሁ፣ እጸልያለሁ። ዓይን የተከፈተበት ዘመን ይሁን። ክብር የተገለጠበት ዘመን ይሁን። ስራ እጅግ የታየበት ዘመን ይሁን። ጽድቅ ያበበበት ዘመን ይሁን። እውነት ፈርቶ የታየበት ዘመን ይሁን። ፍሬማ ዘመን ሃሌሉያ ይሁን። በረከት የሚፈስበት፣ በጓዳ ላይ በረከት ይፍሰስ፣ በረከት ይፍሰስ ጌታ ሆይ። ይቻልሃል ጌታ ሆይ፣ ይቻልሃል ጌታ ሆይ። በጌታ በኢየሱስ ስም በረከት ይፍሰስ። በእህላቸው ላይ በረከት ይፍሰስ። በገንዘባቸው ላይ በረከት ይፍሰስ። ጌታ እግዚአብሔር ሆይ በቤተሰብ መካከል በረከት ይፍሰስ። ያልታሰበ ነገር ጌታ እግዚአብሔር ሆይ ወደ ቤታቸው እንዲገባ እጸልያለሁ፣ እለምናለሁ፣ እማጸናለሁ። ጌታ ሆይ ያልተጠባበቁት ነገር፣ ምስጋና የሚያመጣልህ ነገር፣ ክብር የሚያመጣልህ ነገር ወደ እነሱ እንዲመጣ እጸልያለሁ። ልለምን፣ እባክህ፣ እባክህ እግዚአብሔር ሆይ ጉብኝት አድርግ። የሚቀጥለው ዘመን ለቅሶ እንባ የሚታበስበት ፈጽሞ ጌታ ሆይ ከዛሬ ጀምር ጌታ ሆይ፣ ጀምር ጌታ ሆይ፣ ደስታን ጀምር ጌታ ሆይ። በእነዚህ ቤተሰብ ደስታን የጀመርክ ይሄ ደስታ ይቀጥል ጌታ፣ መተሳሰብ ይቀጥል ጌታ፣ መዋደድ ይቀጥል ጌታ፣ መስራት ይቀጥል፣ ክንድ ይንቀሳቀስ ጌታ ሆይ። ሮሼ ከበረደቸና ማለጋንዶረባ ሰው ሁሉ የሚስማማበት፣ እንደ ሁሉ አብሮ የሚበላበት፣ አብሮ የሚጠጣበት፣ የማይፈራራበት፣ የሚዋደድበት እንዲሆን 2017 ላይ አዋጅ፣ አዋጅ፣ አዋጅ! ነገሩ ተገለበጠ ተብሎ እንደጻፈ፣ ክፉ ሀሳብ የተገለበጠበት፣ የጨለማ ጉልበት የፈራረሰበት፣ ዘንዶ የተወጋበት፣ እባቡ የታረደበት፣ የማይሰራበት ዘመን ይሆን። አይሰራም። በጌታ በኢየሱስ ስም ከለከልነው። በ2017 ላይ የለህም። በኢየሱስ ስም ከአንተ ነጥቀን ለህዝቡ ሰጥተናል። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ልማት ይቀጥል፣ ክብር ይቀጥል። ጌታ እግዚአብሔር የዘላለም አምላክ ውሃ ያግኙ፣ ማብራት ያግኙ። ጌታ የሚያስለቅሳቸው ነገር አይኑር። ነገሮች ይቀየሩ። ብልጽግና እውን ይሁን፣ ብልጽግና ይሁን። ለምድሪቷ ላይ ብልጽግናን አውጃለሁ፣ ማግኘት አውጃለሁ፣ ጤናን አውጃለሁ፣ ሰላም አውጃለሁ። ጌታ እግዚአብሔር ሆይ አንተ እለፍ። ምድረ ኢትዮጵያ ላይ እለፍ፣ ኤርትራ ላይ እለፍ። በኢትዮጵያ እግዚአብሔር ከዛም ጌታ በወጣ ምድር ዙሪያ ላሉ፣ አረብ ሀገር ላሉ፣ ጌታ እግዚአብሔር ኤሽያ፣ አውሮፓ ያሉ፣ ጌታ እግዚአብሔር ተጨቁኖ ያሉ ህዝብህን ተመልከት፣ ተመልከት። የኢትዮጵያን ጉብኝት አሰማን። ወደ ኢትዮጵያ የሚመለሱበት ጊዜ ይምጣ። የሚተሙበት ጊዜ ይምጣ። ጌታ እግዚአብሔር ተጨንቆ ያሉ ሁሉ የምድራቸውን ጉብኝት ይጠባበቃሉ። አቤቱ እግዚአብሔር ሆይ ኑኃሚን ጌታ በድል፣ አቤቱ ጌታ እግዚአብሔር በምርኮ የመለስካት አምላክ፣ አቤቱ የቀሩትን እህቶቼን ወንድሞቼን ወደ ሀገራቸው በክብር ይመለሱ፣ በክብር ይመለሱ። አቤቱ ጌታ እግዚአብሔር ኢትዮጵያ ላይ ድንቅ ነገር አድርግ። የጥበብ አምላክ ጥበብ አፍስስ፣ ጥበብ አፈሳለሁ ብለህ ተናግረሃል ከዚህ በፊት። የሰማይ አምላክ ጥበቧን ፍጥረት ሁሉ እንዲሰሙ፣ ጥበቧ በኢየሱስ ክርስቶስ ለዓለም ሁሉ እንዲገለጥ እጸልያለሁ። የጥበብ አምላክ፣ የማስተዋል አምላክ፣ የፍቅር አምላክ ኢትዮጵያ ላይ እለፍ። የኢትዮጵያን ቤተ ክርስቲያን አድሳት፣ አድሳት። አንተ ምንጭ ሆይ ፍለቅ፣ በመካከላቸው ምንጭ ይፍለቅ። የመንፈስ ቅዱስ ምንጭ፣ የሚፈውስ ምንጭ፣ የሚያድን ምንጭ፣ የእውነተኛ የሆነ የእግዚአብሔር ምንጭ የፈለቀ ይሁን። ጌታ ሆይ ቤተ ክርስቲያን አንተን ታክብር። አገልጋዮች የእሳት ነበልባል ይሁኑ፣ ይቀቡ፣ በመንፈስ ቅዱስ ኃይል ይቀቡ፣ በጥበብ ይሞሉ፣ በእውቀት ይሞሉ፣ እግዚአብሔርን በመፍራት ይሞሉ፣ በቃል ይሞሉ፣ በጸሎት ይሞሉ፣ ይትጉ። በኢየሱስ ስም ቀንበራቸው ይሰበር። ጌታ ሆይ ለሌላ ነገር እንዳይገዙ ባሪያዎች ለአንተ ብቻ እንዲሆኑ እንጸልያለን። ጆሮአቸው የተበሳ፣ ለአንተ ብቻ የተሰጡ፣ ጌታ እግዚአብሔር የዘላለም አንተን ብቻ የሚያገለግሉ፣ እግዚአብሔር ፈቅደዋል ወይ፣ እግዚአብሔር ብለዋል ወይ የሚሉ ሰዎች እንዲሆኑ ስለ አገልጋዮች እለምናለሁ። አገልጋዮችን እግዚአብሔር አይኖቻቸውን ክፈት። አገልጋዮችን ማስተዋል ጨምርላቸው። አገልጋዮች ከውሸት ነፃ ይውጡ። በኢየሱስ ስም ጌታ ሆይ መርገም ከላያቸው ላይ ይሰበር። የአገልጋዮች ቤተሰብ ይባረኩ። በኢየሱስ ክርስቶስ ከአንተ በሆነ በረከት ይባረኩ። ከአንተ ያልሆነ ነገር ይራቅ፣ ይራቅ። እግዚአብሔር አምላኬና መድኃኒቴ ሆይ እለፍ ብዬ እለምንሃለሁ። ምሕረት ይሁን ለኢትዮጵያ፣ ምሕረት ይግነን። ምሕረት እንዳገነነለት ሰሙ ተብሎ እንደተጻፈ እንዳገነነለት እንድንሰማ እለምናለሁ። ለኢትዮጵያ ምሕረትን አግነን። በቃ ከምሕረት የተነሳ ታላቅ ጉብኝት ይሁን። ጦርና የጦር ወሬ በቃ ተከለከለ፣ ተከለከለ። ምንጩ እግዚአብሔር ሆይ የደረቀ ይሁን። ጦርን የሚቀሰቅስ ወሬ የተከለከለ ይሁን። የጦር መሳሪያ በኢየሱስ ክርስቶስ ስም ወደሚሰራው መሳሪያ፣ ወደሚቆፍረው መሳሪያ፣ ጌታ እግዚአብሔር ሆይ ወደሚያጭደው ወደ ማጭድ እንዲቀየር እጸልያለሁ። በኢየሱስ ስም የተከለከለ ይሁን። ገዳይ ይከልከል። አጥፊ መላእክት የተወጉ ይሁን። ማሱራ ባላጋንዶራባስ ሬለሞረባ ግላዲነ ሞግሮባ። እግዚአብሔር አምላክ ሆይ ደጋሚና መተተኛ፣ ሟርተኛና ጠንቋይ ከዛ ምድር በኢየሱስ ስም በሕይወት እንዳይኖሩ አትተዋቸው ተብሎ እንደተጻፈ በሕይወት አትኑሩ። በኢየሱስ ስም ከዛ ምድር እንዳትሰሩ እንከለክላችኋለን። ወደ እግዚአብሔር እንድትመለሱ እናዛችኋለን። በኢየሱስ ስም በጥንቆላ ሰውን እየነዳ ያለ ዘንዶ የታረደ ይሁን። አረድኩ በኢየሱስ ስም። አንተ ዘንዶ፣ አንተ እባብ፣ አንተ እርግማን፣ አንተ የክፋት መናፍሳውያን ሰራዊት፣ አንተ ሉሲፈር ወጋው በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ፓቹክ አዲና ማላቦ አታላይ መንፈስ በ2017 ቦታ የለም፣ የለም። ከላከልን። ከምስራቅ በኢየሱስ ስም ምንጭ ይድረቅ።
በኢየሱስ ስም ከምዕራብ በኢየሱስ ስም ምንጭ ይድረቅ። በኢየሱስ ስም ጌታ ሆይ ስምህን አክብር። ይህ ስም ባለበት ሄደው ወግቶ የጣለው ጌታ ሆይ ስምህን አከበርኩ። በሰሜን በኢየሱስ ስም የተወጋ ይሁን። አንተ ዘንዶ፣ ሉሲፈር፣ የክፋት መናፍሳውያን ሰራዊቶች፣ አጋንንቶች በጌታ በኢየሱስ ስም ከለከልናችሁ። የተከለከላችሁ ከይቴ ቤትና ቤተሰብ፣ ትዳርና ህይወት፣ ሰላምና ጤና ላይ በኢየሱስ ስም አፈረስኩ። ፍረስ። ማክሮባ ገላራዲና ሞረባስ። ጌታ ሆይ ከደቡብ በኢየሱስ ስም የተከለከለ ይሁን። ከደቡብ የተከለከለ ይሁን። ከቤተሰብ ላይ፣ ከህብረተሰብ ላይ፣ ጌታ ሆይ ከከተማይቱ ላይ፣ ከሰፈር ከመንደር በኢየሱስ ስም የታሰራችሁን መስተፋቅር፣ ገዳይ፣ ቡዳ፣ ጌታው ልክፍት፣ ደንቃራ፣ ራሾ ካፑራ ማላጋንዶ የምትረጩ፣ የምትበትኑ፣ የምትጽፉ፣ የምታውጁ፣ የምትናገሩ በኢየሱስ ስም ከለከልናችሁ። በጌታ በኢየሱስ ስም የተከለከለ ይሁን። ጌታ ሆይ ክበር። ጌታ ሆይ እለፍ። በኢትዮጵያ ምድር ላይ እለፍ። በኢትዮጵያ መንግስት ላይ እለፍ። በቤተ መንግስት ውስጥ እለፍ። አባት ሆይ ስራ እንደገና ታድሶ አድርግ። እንደገና አዳዲስ ነገሮችን አሰማን። ክብርህን ግለጥ፣ ማዳንህን ግለጥ፣ ውበትህን ግለጥ። እግዚአብሔር ሆይ ሃሌሉያ። ወንጌል ይዞ የሚወጡ ወታደሮችን፣ የወንጌል ወታደሮችን አስነሳ። የወንጌል እግዚአብሔር አርበኞችን አስነሳ። የወንጌል እግዚአብሔር ሆይ በኃይል የተቀቡ ወንዶች፣ ሴቶች ልጆችን አስነሳ። ወንጌል እውን ይሁን። የወንጌል ዘመን ይሁን። ወንጌል ምድሪቷን ይዋጣት። ወንጌል ይዋጣት። ሰላም ይዋጣት። የሰላም ወንጌል ምድሪቷን ይቆጣጠር። ጌታ እግዚአብሔር ሆይ መዳን ይሁን። ማንም ሰው አይጥፋ። ዝም ብሎ ሰው ማንም ሰው እንዳይሞት እለምናለሁ። መንገድ ዳር አደጋ ጣይ መንፈስ በክርስቶስ ኢየሱስ ስም ይከለክላሉ። በኢየሱስ ስም ይከለክላሉ። አደጋ ጣይ መናፍስቶች በኢትዮጵያ ምድር ላይ፣ በሰው ቤት ላይ፣ በመንደር ላይ የምትጥሉት አደጋ በኢየሱስ ስም ከለከልኩ። በ2017 የለም። ከመንገድ ዳር፣ ከወንዞች አካባቢ፣ ከጫካ ውስጥ ሆናችሁ የምትዶልቱ መናፍስቶች የእግዚአብሔር እሳት እሳት በላችሁ ላይ ይንደድ፣ ተቃጠሉ። ስራችሁ ይፈራርስ፣ ስራችሁ ይፈራርስ። እግዚአብሔር ይገስጻችሁ። ነገ መልካም ይሆናል። ነገ መልካም ይሆናል። እንዲህና እንዲህ ይሸመታል። ታሪክ ይቀየራል። ዶላር ይወርዳል። ሎሮ ዶቦሴ ከራባዲና ማግራባ ገንዘብ ይበረክታል። ታምራት ይሆናል። ይህን የሚያደርግ በዙፋኑ ላይ አለ። የእግዚአብሔርን ቃል ስሙ። ማሾ ካባላ ራዲያ ያላመነ አይሆንለትም። ቦሴ ክራቫላ ቦራ ማመን እምነት ይጨመር። ለእህቶቼ እምነት ይጨመር። ለወንድሞቼ እምነት ይጨመር። የሰማይ አምላክ ሆይ ታሪክ ይቀየር። ነገ ፈውስ አለ። ይሄ እግዚአብሔር ሆይ በሽታ አይቀጥልም። ይሄ ደዌ አይቀጥልም። ነገ ተነስቶ ይሄዳል። ይሄ ሰው ሮሼ ካራቦኒያ አልጋይን ለቀ ተነስ። በጌታ በኢየሱስ ስም ተፈወስ። በኢየሱስ ስም ተፈወሱ። ፈውስ ይለፍ፣ ፈውስ ይለፍ። እኔ ፈዋሽ አምላክ እግዚአብሔር ነኝ አለ እግዚአብሔር። ሃሌሉያ። እሱ ስለ ደዌያችን ደግሞ ክርስቶስ ኢየሱስ ደቀቀ። በመገረፉ ቁስል ተፈወሳችሁ። በኢየሱስ ስም ትፈወሱ ዘንድ አንዱ ስለ ሌላ ይጸልያል ጌታ። ስለዚህ ፈውስ የልጆች እንጀራ ነው አለ። በዚህ ሰዓት ብሉ። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም ፈውስ ይሁን። ከማንኛውም ደዌ በኢየሱስ ስም፣ ከማንኛውም ህመም፣ ከ depression፣ ከካንሰር፣ ከኤችአይቪ ጌታ እግዚአብሔር፣ ከደም ግፊት፣ ከስኳር የሰራዊት ጌታ እግዚአብሔር ሃሌሉያ፣ ከማንኛውም ከሆድ ዕቃ በሽታ፣ ከአይናት ላይ ካለ በሽታ ጌታ ሆይ እንቅልፍ የሚያሳጣ በሽታ፣ የሚያሰቃይ በሽታ፣ የሚያሳስብ በሽታ፣ የኃጢአት በሽታ አይ ሻኮራ ማንዶ የናዝሬቱ ኢየሱስን ጠራው። የከሰመ ይሁን፣ የከሰመ ይሁን። አሜን። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። ማሹ ከፓራዲናማ ጌታ ሆይ የምትፈውስበት ዘመን ይሁን፣ የምትከብርበት ዘመን ይሁን። ፈውስ ከማንኛውም በሽታ፣ ከጥቃቅን ነገሮች ጌታ እግዚአብሔር ሆይ ሮፓናማሲያ እብጠታውን ይጥፋ በኢየሱስ ስም። አንተ እጢ ተነቀል፣ አንተ እብጠት ተነቀል፣ በኢየሱስ ስም ተነቀል። ክንታሮት በኢየሱስ ስም ተፈወስ። አሜን፣ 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 አሜን። ኢየሱስ ያድናል። እግዚአብሔር ፈዋሽ አምላክ ነው። እኔ አውቃለሁ እየፈወሰ እንዳለ። ሃሌሉያ። ምስጋናውንም ለእግዚአብሔር አቅርቡ። ራፖና ጸሎት ርዕሳችሁን ጻፉ። እኔ ባለኝ ጊዜም እጸልይላችኋለሁ። ማንኛውንም ነገር በሰራዊት ጌታ ፊት አቀርባለሁ። ማንኛውንም ነገር በስሜ ብትለምኑ እኔ አደርጋለሁ አለ የናዝሬቱ ኢየሱስ።
ሃሌሉያ! ይሄ ነው ቃላችን። ማንኛውንም ነገር በስሜ ብትለምኑ እኔ አደርጋለሁ። የሰራዊት ጌታ እግዚአብሔር የናዝሬቱ ኢየሱስ በስሜ ለመንን። ይሄ ለመንኩት ሁሉ ይሁን ይሁን፣ ይከናወን። ጌታ ሆይ ነገሮች ይቀየሩ። ጌታ ሆይ በእህቴ ቤት፣ በወንድዬ ቤት፣ በወንድሜ ቤት ወደ እልልታ፣ ወደ ደስታ፣ ክብርን ወደ ምስጋና ወደ ማዘጋጀት እንዲቀየሩ እንጸልያለን። ይሄን ዓመት 2017 ለታመንከው ፈጣሪ፣ ለጸጋ ቃሊ፣ ለታማኙ እጅ አደራ አሳልፈን ሰጠን። ጌታ ሆይ ከውስጡ መርገም፣ ማንኛውም ጨለማ የተከለከለ ይሁን። ኃይል አግኝ፣ ዲያብሎስ የማይሰራበት ዘመን ይሁን። ህዝቢ ጌታ እግዚአብሔር የሚማርበት፣ የሚደሰትበት፣ ጌታ እግዚአብሔር ሆይ የሚሰራበት፣ የሚነግድበት፣ የሚቆፍርበት፣ የሚያደርግበት፣ የሚደሰትበት፣ የሚሰጣጥበት እንዲሆን በክርስቶስ ኢየሱስም ለአንተ አሳልፈን ሰጠን። ክብር በሰማይ ክብር በምድር ለአንተ ለአምላካችን ይሁን። ስላደረግከው ሁሉ ክብሩን ውሰድ። እኛም ማንጠቅም ባሪያዎች ነን። ክብር ተጠቅልሎ ወደ ማደሪያ ይግባ። ተባረክ። ይሄ ከኔ ጋር ሁል ጊዜ የሚጸልዩትን፣ ሁል ጊዜ ጸሎት የሚወዱትን፣ ነገም ከነገ ወዲያም እግዚአብሔር ገብቶ የሚጸልዩትን ሁሉ የሰማይ አምላክ እግዚአብሔር በፊት ያስቀምጣል። ነገራቸው ይቀየር፣ ነገራቸው ይቀየር ብዬ እለምናለሁ። ክብሩን አንተ ውሰድ። በኢየሱስ ክርስቶስ በጌታችን ስም አሜን፣ አሜን። በኢትዮጵያ ሐሙስ ማለዳና በዚህ አገር ደግሞ ምሽት 7 ሰዓት PM ላይ ይሆናል። እንገናኛለን። እግዚአብሔር ይባርካችሁ። የድልና የክብር የሰላም እና የበረከት የጤና የእረፍት በቃ በቃ ያለበት ዘመን፣ እግዚአብሔር በደስታ ወደ ቤታችሁ የገባበት ዘመን ያድርግላችሁ። አሜን፣ አሜን፣ አሜን። ክብሩን ደግሞ እሱ ይውሰድ። አሜን።